بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه، ما بعد، فهذه مجموعة من الأسئلة. እነዚህ ጠቅለል ያሉ ተቅሪበን 14 ጥያቄዎችን ወንድሞችና እህቶች ልከዋል። بإذن الله جل وعلا أستعين بالله وأجيب عنها። የመጀመሪያው ጥያቄ የእጅ ጽሁፍ ለመለማመድ ብሎ አጫጭር የቁርአን አናቅጾችን እያወጡ መጻፍ ይቻላልን? ነዓም፣ بشرط መጻፍ ይቻላል። ነገር ግን መስፈርቱ ወረቀት የትም ተቀዶ የሚጣል፣ ደብተሩም እንደዚሁ ማንም የሚጫወትበት የሚረገጥ የትም የሚወረወር ካልሆነ፣ በስርዓቱ በተከበረ ሁኔታ በእሕትራም የሚቀመጥ ከሆነ ችግር የለውም፣ መጻፍ ይቻላል። ከልካይ የሆነ ነገር ደሊል አላውቅም። ለሁለተኛው ጥያቄ ምላሹ አንድ ሰው ሚስቱን የኒካህ ብር ሳይቀር አስከፍሏት ፈቷት ከአመት በኋላ እንጋባ ካለ እሺ ማለት ትችላለችን? ነዓም፣ ይህች ሴት ፍቺዋ ጠላቅ አልኹልዕ በመባል ይታወቃል። ከፍላ ቤዛ ከፍላ ወይም መህርም ገንዘቧን ወይም የሰጣትን ነገር ከፍላ የተፋታች እንደሆነ ጠላቁ ሀይድ ራሱ የምታየው አንድ ጊዜ ብቻ አይታ ረሒሟን ታጠራለች። ከዛ በኋላ ሌላ የማግባት መብት ይኖራታል። ነገር ግን ሳታገባ አንድ አመት ብትቆይና ከእንደገና መስማማቱ ቢኖርና ቢጋቡ ያኒ ቢማዕና በአዲስ ኒካህ ይመልሳታል። ከዛ በፊት ሁለት ጊዜ ያልፈታት ከሆነ፣ ጠላቋ ጠላቅ ባኢን ካልሆነ፣ የመጨረሻውን ፍቺ ያልፈታት ከሆነ ከእንደገና ሊያገባት በአዲስ ኒካህ በአዲስ መህር መህሯን ይሰጣታል። ኒካህ በአዲስ መልኩ ኒካህ ታስሮላት ሊያገባት ይችላል። የመጨረሻ ጠላቅ ካልሆነ ማለት ነው የተፋቱት። አማ የፈታት የመጨረሻ ጠላቅ ከሆነ ሌላ ሰው አግብታ እስክትፈታ ድረስ መልሶ ሊያገባት አይችልም። የሶስተኛው ጥያቄ ምላሹ የአባቴ አጎት ለኔ መህረም መሆን ይችላሉ? ነዓም፣ የአባትሽ አጎት ላንቺም አጎትሽ ነው፣ መህረም መሆን ይችላል። ከዚሁ ጋር ተያይዞ ከእናቴ ባልና ከእናቴ አጎት ማን ነው ኒካህ የሚያስርልኝ? በአባቴ በኩል የማውቀው የለኝም፣ የአባቴን አጎቱን ብቻ ስለሆነ ነው ትላለች። በማዕና በአንቺ በአባትሽ በኩል አጎት ከሌለሽ ወይም በአባትሽ በኩል አያት ከሌለ፣ ወንድም ከሌለሽ፣ ልጅም የደረሰ ልጅ ከሌለሽ፣ ከዚህ በፊት ያላገባሽ ከሆነ ያው አይኖርሽም። አግብተሽ ፈት ከሆንሽ፣ የደረሰ ልጅ ካለሽ ልጅሽ፣ አባት ከሌለሽ፣ በአባትሽ በኩል ሰዎች ከሌሉ የእንጀራ አባት በመባል የሚታወቀው የእናትሽ ባልም ይሁን እንደዚሁም ደግሞ የእናትሽ አጎት ላንቺ ኒካ ሊያስርልሽ አይችሉም፣ አይበጁም። ላንቺ ኒካ ሊያስርልሽ የሚችለው የአባትሽ አጎት ላንቺ መሕረምሽ ነው። ላንቺ ኒካ ሊያስርልሽ ይችላል። የአባትሽ አጎት ኒካውን ይሰርልሽ። በሶስተኛው ጥያቄ ጥፍርን በጥርስ መቁረጥ እንዴት ይታያል? ላ ማኒዕ፣ ከልካይ የለም። ጥርስን በጥፍርም ይሁን በምላጭ፣ በጥፍር መቁረጫም ይሁን በሌላ ጉዳት ከሌለው በቢላም ቢሆን መቁረጥ ነው፣ ችግር የለውም። አራተኛው ጥያቄ ከጀምዕዮች የሆነች ልጅ እኔ ጋር ትማራለች እና ከእናንተ እውቀት መውሰድ አይቻልም አውጭኝ አለችኝ። እሺ ብዬ አወጣኋት። ከዛም አንድ ቀን ቆይታ መልሸኝ በቀን የሚያርመኝ የለም አለች። እምቢ ያልኳት ወንጀለኛ ነኝ? ወንጀለኛ አይደለሽ። ላክን ሚን ባብ ወፍዐሉ ልኸይረ ለዐለኩም ቱፍሊሑን፣ ልጅቱ አሚ ከሆነች የማታውቅ ምስኪን ከሆነች አንቺው ጋር መልሰሻት ዓቂዳውንም ብታስተምሪያት የተባለውም እውነት እንዳልሆነ ብታስረጃት መልካም ነው። ያን ብታረጊ ለአንቺ ትልቅ የሆነ ነገር ነው። አይ አልፈልጋትም ብለሽም እምቢ ካልሽ ግዴታ የለብሽም። ጠይብ፣ አምስተኛው ጥያቄ ምላሹ ደግሞ 180 ሺህ ብር ዘካው ስንት ነው? ለወንድምና ለእህቴ መስጠት እችላለሁ ወይ ለሚለው ዘካው 4500 ብር ነው። ቀላል ነው። የዘካ አወጣጥን በቀላሉ መማር ትችላላችሁ። አሁን ይሄን 180 ሺህ ብር ለ40 ስታካፍሉት የሚመጣው ውጤት ያ የዘካ ውጤት ያ ነው ማለት ነው። ማንም ሰው ይሁን ማን ያለውን ካፒታሉን ለ40 ማካፈል ነው። ይሄ በጣም እጅግ ምርጥ የሆነ ዘዴ ነው። ብዙ ጊዜ እናገራለሁ፣ ለወንድም ለእህቶቻችን አስተላልፋለሁ መልእክቱ እንዲደርሳቸው። ምክንያቱም ጥያቄ ይበዛል። እኔ ዘንድ ይሄን ያህል አለ እንዴት ላድርግ ምናምን ይላሉ። ያለውን ገንዘብ ለ40 ማካፈል ነው። ለ40 ሲካፈል የሚመጣው ውጤት ያ የዘካ ውጤት ነው። አላየ ሐል አሁን ለጥያቄው ምላሹ 4500 ነው የዘካው ውጤት። ለወንድምና ለእህት መስጠት ይችላል ወይ? ወንድምሽና እህትሽን የሚጦራቸው አባትሽ ከሆነ ቢማዕና ለአቅመ አዳም ያልደረሱ ቤት ያሉ ሰዎች ከሆነ ኃላፊነቱ አባትሽ ላይ ነው። ለሌላ ምስኪን ስጭው። ነገር ግን እነሱ አግብተው የወጡ ደሃዎች ከሆኑ ምስኪኖች ከሆኑ ይቻላል። ወሀዚህ صلة وقربة ሰደቃ ሰደቃም ነው። እንደዚሁም ደግሞ ዝምድናም ከመቀጠል ነው፣ መስጠት ይቻላል። ስድስተኛው ጥያቄ በራስ መደነቅ እንዴት ይታያል? ለሰው አልናገርም፣ ግን ራሴ በራሴ እደነቃለሁ። ኢንሻአላህ ይሄን ነገር ወንድም ሆን ከሴት ከዚህ በሽታ ተላቀቅ። ተመልከት፣ ልብ በል። አንተ ሐፊዝ ወይም ደግሞ አንቺ ሐፊዝ ነኝ፣ ቁርአን ሐፍዣለሁ፣ ይሄን ክታብ ሐፍዣለሁ፣ ይሄን ያህል ዒልም አለኝ ብለሽ ምትይ ወይም ደግሞ ብለህ ምትል ከሆነ እወቅ ካንተ በላይ ሰው እንዳለ፣ ካንተ በላይ هناك أحفظ منك وفوق كل ذي علم عليم። ቆንጅናም ከሆነ ወላሂ ይጠፋል፣ ካንቺ ካንተ የበለጠ ቆንጆ የሆነ አካል አለ። በአቂዳም ከሆነ አምሳያዎችሽ አይጠፋም፣ አቂዳው የተስተካከለ የሆነ አካል። ኑሮም ከሆነ ብር አለኝ፣ ጤንነት አለኝ፣ እንደዚህ ያለኝ ከሆነ ካንተም ካንቺም የተሻለ ሰው እንዳለ እወቁ። እንደዚሁም ደግሞ ፈተዘከር ቀውለ ላሂ ዐዘ ወጀል ወላ ቱዘኩ አንፉሰኩም ኢነላሃ ሁወ አዕለሙ ቢመን ኢተቃ። ራሳችሁን አታጥሩ ይላል። ራሳችሁን አታጥሩ፣ አላህን የሚፈራው ማን እንደሆነ አላህ ያውቀዋል ይላል። እሱ ያውቃል። እና መደነቅ፣ በራስ መደነቅ የሚባለው ነገር ይሄ ነገር ዑጅብ የሚባል ነው። ዑጅብ በራስ መደነቅ ኋላ ላይ ከአላህ ዒባዳ፣ ከአላህ መንገድ፣ ከጠለብ العልም፣ ከኸይር ነገር በአጠቃላይ ያርቃል። ሰውየው ራሱን ሲያደንቅ በዛው ሌላውን ደግሞ ይንቃል። ይሄ ደግሞ በሽታ ነው። ከዚህ በሽታ መራቅ ግዴታ ነው። ሰባተኛው ጥያቄ አንድ ቀን ጥፋት ሳጠፋ አሰሪ ያየችኝና ከዛ እንዲህ እያደረግሽ ነው አለችኝ። አላደረኩም አልኳት፣ ግን አይታኛለች። ከዚያም ወላሂ አላደረኩም አልኩኝ ፈርቼ ሳላስበው ነው የማልኩት። ከዚያም አትመይ አለችኝ፣ ደግሜ ማልኩ። እሺ አለችኝ። ከፋራው ምንድነው? ግን ወዲያው ነው የተጸጸትኩት። የመጀመሪያው ጥፋት ያደረግሽውን አላደረኩም ማለት ጥፋት ነው። በዛ ላይ ደግሞ ሴትዮዋ ዘንድ አመኔታን ያሳጣሻል። አይታሻለች፣ ባታይሽም አድርጌያለሁኝ አጥፍቻለሁ ብሎ መመለስ ነው እንጂ አላደረኩም አይባልም። በሁለተኛ ደረጃ ከጅምሩ አስለን የሚያሳፍረን እኛ ሰዎች ዘንድ የሚያሳፍረን አላህ ዘንድ የሚያስጠይቀንን ስራ ለምን እንሰራለን? ሆን ብለን ያ ነገር በስህተት ከሆነ እንጂ ሆን ብለን እንዴት እንሰራለን? ሸርዓን አይቻልም። በሁለተኛ ደረጃ የመጀመሪያው መሐላ ሳታስቢው ይሄ የሚን ለግው ይባላል። ሳታስቢው የማልሽው መሐላ አላህ ዘንድ አያስጠይቅሽም። ሁለተኛው መሐላ ግን አትማይ ያለችሽ ሆን ብለሽ ሁለተኛውን ዙር ምለሻል። የዚህ ደግሞ ከፋራው ተውበት አድርጎ ወደ አላህ መመለስ እንጂ ሌላ ነገር ማድረግ አይደለም። ይሄ ነገር የሚን አልገሙስ በመባል ይታወቃል። ትልቅ የሆነ ወንጀል ነው። ከፋራው ተውበት አድርጎ ወደ አላህ መመለስ፣ ሌላ ከፋራ የለውም።
ያ ከፋራ አስጠያቂ የሆነው የከፋራ አይነት የሚን አልሙንዓቂዳ በመባል ይታወቃል። ያ ነው የሚያስጠይቀው እንጂ ያ ከፋራ ያለው አንድ ሰው ባይሰራው ወይም ደግሞ አልሰራም ያለውን ስራ ቢሰራ፣ የሰራውን ደግሞ ያኔ አልሰራም ያለውን ቢሰራ፣ እሰራለሁ ያለውን ሳይሰራ ቢቀር ያኔ የማለበት ጉዳይ ከሆነ የሚን አልሙንዓቂድ በመባል ይታወቃል። ከፋራ ይኖርበታል። ሁለተኛው ከፋራ አይነት የሚን ለግው ይባላል። ላ ወላህ ወበላ ወላህ፣ አራ ይሄን አላረገም እንደዚህ ሳይፈልገው የሚለው ነው። ይሄ ደግሞ የሚን ለግው ውድቅ የሆነ መሐላ ነው። ይሄ ያኔ እንትን አያስጠይቅም ሰው አላህ ዘንድ። ሶስተኛው አሁን አንቺ ወይም ደግሞ አንቺ የወደቅሽበት የመሐላ አይነት የሚን አልገሙስ በመባል ይታወቃል። አንድ ሰው ያደረገውን አላደረኩም እያወቀ አላደረኩም እያለ መማሉ ወይም ደግሞ ያላደረገውን አድርግ ያለው እያለ ከማለ ይሄ የሚን አልገሙስ ይባላል። ከፋራው ተውበት፣ ተጸጸትና ወደ አላህ መመለስ ነው። ስምንተኛው እውቀት ሳይኖር አላህን መፍራት አለን? ወንድሜን ተማር ስለው ካንተ በላይ አላህን ፈሪ ነኝ ይላል። ይህ እንዳለፈው ጥያቄ ነው። هذه ተዝኪያ ለነፍስ፣ ራሱን ለራሱ ተዝኪያ ይሰጣል፣ ራሱን በራሱ ያጠራል። በላ ሸክ ወላ ረይብ ስንት ባሪያዎች አሉት እውቀቱ ኖሯቸው አላህን የሚያመጹ፣ ስንት ባሪያዎች አሉት መሀይማን ናቸው፣ ነገር ግን አላህን የሚፈሩ ሰዎች ይኖራሉ። አላየ ሐል ይህ ሰው አላህን ፈሪ ሊሆን ይችላል። ነገር ግን ተማር ስለተባለ ብቻ እኔ ካንተ በላይ አላህን እፈራለሁኝ ይሄ ትክክል አይደለም። በል እንደውም አላህን እንደማይፈራ ያሳያል። هذا ይሄ ራሱ ከጅህልናው አንዱ ነው። ተማር ሲባል እሺ ብሎ መማር እንጂ አቅሙ ካለ ጊዜው ካለ መማር ነው እንጂ ጥረት አድርጎ እንደምንም ብሎ መማር ነው እንጂ የሚያስፈልገው እኔ ካንተ በላይ አላህን እፈራለሁ። የምክር ጀዛው ውጤቱ እኮ ይሄ አይደለም። ወሀል ጀዛው ለኢሕሳን ኢላ ልኢሕሳን። አንድ ሰው ኢሕሳን ሲያደርግልህ በምክሩ ተማር፣ እወቅ፣ ዲንህን ተገንዘብ ሲልህ እኔ ካንተ በላይ አላህን እፈራለሁ፣ ይሄ የጅህልናው ውጤት አንዱ ነው። ሌላው ኩራት እንዳለበት ያሳያል። ሌላው ራሱን ያጠራል። እንደዚሁም ደግሞ ሙዕሪድም እንደሆነ ከዕልም ሙዕሪድ እንደሆነ ያሳያል። የስምንተኛው ጥያቄ ብዙ አይነት ወንጀሎችን አቅፎ የያዘ ነው። አላህ Subhanahu Wa Ta'ala ሂዳያን ይስጠው። ዘጠነኛው ጥያቄ ከባል ቤተሰቦች ከባሌ አባት ውጭ አጅነቢይ መሆን የማይሆንብኝ ሰው አለን? አላውቅም። አንዲት ሴት ከባሏ ቤተሰቦች አጅነቢይ የማይሆንባት የባሏ አባት ነው። እንደዚሁም ደግሞ የባሏ አያቷ የባሏ አያቱም ቅድመ አያቱም ቢኖሩ አጅነቢይ አይሆኑብሽም። አማ ከዛ ውጭ ያሉት አጅነቢዮች ናቸው ሁሉም። ከዛ ውጭ ያሉት ሁሉም አጅነቢዮች ናቸው። ኢላ ካንቺ የጠባ ሰው ካለ፣ ካንቺ የጠባ ያንቺን ጡት የጠባ ልጅ ካለ ቢያድግም የባሏ ቤተሰቦች የባል ቤተሰብ ከሆነ አጅነቢይ አይሆንም፣ ላንቺ ልጅሽ ይሆናል። አስረኛው ጥያቄ አባቴ ችግርተኛ ነው፣ ብር ስሰጠው ይቅምበታል፣ ባልረዳው እጠየቃለሁ? ነዓም፣ የምትጠየቅበት ወይም ደግሞ የምትጠየቅበት ሁኔታ አለ። ብሩን በቀጥታ ለሱ ያለ መስጠት። ለምሳሌ የቤት ክራይ ካለበት የቤቱን ክራይ በቀጥታ ከዛ ሰው ተገናኝቶ ወይም በሌላ ሰው አማካይነት የቤት ክራዩን ለሱ መክፈል። የቤት ወጪ የሚያስፈልጋቸውን የቤት ወጪ በየወሩ የምትችሉ ከሆነ የቤት ወጪዎችን እቃውን ገዝቶ ለቤተሰብ ለእናታችሁ ለቤተሰብ ማቅረብ። ከዛ ውጭ ጥሬ ገንዘብን ለሱ ያለ ማስነካት ነው። አንዳንዴ ጥሬ ገንዘቡ ቀርቶ እቃ ሁላ ተገዝቶ ቢሰጠው ያንን ነገር ሽጦ የሚጠቀምበት ሁኔታ ካለ እኛ አንተን አንረዳህም፣ አንተ ለወንጀል ነው የምትሰራበት ብላችሁ ማስፈራራት እና ያን ነገር ማቆም ትችላላችሁ። ነገር ግን በእጅ አዙር አባታችሁን ከመርዳት ወደኋላ አትበሉ። 11ኛው ጥያቄ ረመዳን መጾምና ሰላት የጀመርኩት በ17 ዓመቴ ነው። ምንድነው ከፋራው? ተውበት ነው። ከፋራው ተውበት ነው። ወደዚህ ጥፋት ላለመመለስ ተውበት አድርጎ ተጸጽቶ እንደዚሁም ደግሞ በቀረው ህይወት መልካም ስራን ማብዛት። 12ኛው ጥያቄ እናቴ ረመዳን ላይ ሐይድ ከመጣት ትጾማለች፣ ሐይድ ስትጨርስ አትታጠብም። እኔ ይህንን ለመናገር ወይም ደግሞ ለመንገር ሐያ ይይዘኛል፣ ምን ላድርግ? ይህ ሐያ እጅግ በጣም ጎጂ የሆነ መጥፎ የሆነ ሐያ ነው። ረሱል ሰለላሁ ዐለይሂ ወሰለም አልሐያኡ ላ የእቲ ኢላ ቢኸይር አሉ። ሐያ በኸይር ነገር እንጂ በመጥፎ ነገር አይመጣም አሉ። ታዲያ ይሄ ሐያ አይደለም። ይሄ ነገር ሐያ አይደለም፣ ትክክል አይደለም። ሐያ የሚያስከትል ጉዳይ አይደለም። ይሄ ነገር ጥፋት ነው። ይሄን እያየሽ ወይም ደግሞ እያየ ዝም ማለት ጥፋት ነው። ያኔ ረመዳንን መጾም አይቻልም። አንዲት ሴት ሐይድ ላይ ሆና ጾምን ብትጾም ወንጀለኛ ትሆናለች። በዲን እንደማላገጥ ነው የሚቆጠርባት እያወቀች የምታረግ ከሆነ ኩፍር ደረጃ ላይ ራሱ ሊያደርስ ይችላል የምታላግጥ ከሆነ። አማ እሷ ከጅህልና ጾም ትጾማለች፣ ሰላትን ትሰግዳለች፣ አንቺ ዝም ትያታለሽ። ይሄ ጥፋት ነው። ስትጨርስም ከሐይድም ስትጨርስ ሐይዷም ሲቆም አትታጠብም። ሰላትን ሳትታጠብ ትሰግዳለች፣ ሰላቷ ባጥል፣ ዒባዳዋ በአጠቃላይ ባጥል ይሆንባታል። አንቺ ዝም ትያለሽ። አንቺ ጥፋተኛ ነሽ፣ ወንጀለኛ ነሽ። አስረጃት። ነግ ዛሬ ሳቲ ዛሬ ነገ ሳቲ ቶሎ ልታሳውቂያት ግድ ይልሻል። 13ኛው ጥያቄ ከመጨረሻው በስተፊት ያለው ስለ ዲን ግንዛቤ ሳይኖረኝ አረቦች አንቺ ሙሳፊር ነሽ ሰላትሽን አሳጥረሽ ስገጂ ሲሉኝ ከወር በላይ አሳጥሬ ሰገድኩ። ከዚያም በኋላ ግን ልቤ ልክ እንዳልሆንኩ ነገረኝ እና ማሳጠሩን ተውኩኝ። ምንድነው ከፋራው? ስደት ላይ ነኝ። ወደ ሀገሬ መች እንደምመለስ ባላውቅም እመለሳለሁ። ሙሳፊር ነኝ። ሰላቴን ማሳጠር ይቻልልኛል? ሰላትሽ ያለፈውም ስራሽ ትክክል አይደለም። خلاص እዛ ሀገር አቀል ሸይ ኮንትራት ሄደሽ ኮንትራትም ሆነ ከዛም ውጭ ስራ ብለሽ ነው የወጣሽው። ስራ ብለሽ የሄድሽበትን ሀገር ያንን አገር ልክ እንደ አገር አድርገሽው እየኖርሽ ያለሽው أنت في حكم المقيم مقيمة፣ አንቺ ልክ እንደ እዛ ነዋሪ እንደሆኑ ሰዎች ነው የምትቆጠሪው። የሄድሽው የምመለሰው ነገ ዛሬ ነው የሚለው ነገር ባይኖርሽም አቀለሽ እቅድ ይኖርሻል እና እዛም ሄደሽ የኖርሽ ነው ያለሽው። ማሳጠራትሽም ስታሳጥሪም የነበረው ትክክል አይደለም። እነዚህ ሰዎች በአንቺ ሰላትሽ ረዝሞ አራት ረክዓ ከምትሰግጂ ሁለት ረክዓ ሰግደሽ ሱና ቀብልያ ባዕድያ የነበረውን ሱና ሙሳፊር የሆነ አካል የለውም ሱነት الفجር ዱሓና ውትር ካልሆነ በስተቀር ያንን ከአንድ ጊዜውን ሊጠቀሙ ፈልገው የዱንያ ሰዎች ሆነው ወይም ደግሞ ሙጅተሂዶች ናቸው ሙኽቲዎች በዚህ አይነት መልኩ ይህን ፈትዋ ሰጥተውሻል። ትክክል አይደለም። እንዳታሳጥሪ አንቺ ልክ እንደ ሙቂም ነሽ፣ ሞልተሽ ነው መስገድ ያለብሽ። 14ኛውን የመጨረሻው ጥያቄ አንድ ሰው ለትዳር ከጠየቀኝ ሚስት ካለው ፍታና አግባኝ ማለቱ እንዴት ይታያል? ይሄ ወንጀል ነው። ይሄ ወንጀል ነው። كما جاء في الصحيحين من حديث أبي هريرة رضي الله تعالى عنه። ለዚህ ማስረጃው የአላህ መልእክተኛ ምን ብለዋል? يعني نهى النبي صلى الله عليه وسلم عن النجش وعن البيع حاضر لباد إلى آخر إلى أن قال وأن تكتفئ. وقال نهى النبي صلى الله عليه وسلم المرأة أن تطلب من زوجها أو أن تطلب أن يطلق أختها ويتزوجها لتكفأ ما في إنائها، لتكفئ ما في إنائها. نص الحديث قال النبي صلى الله عليه وسلم تسأل ولا أن تسأل المرأة طلاق أختها، እህቷን ባሏ እንዲፈታት መጠየቅ የለባትም ሐራም ነው አሉ። لتكتفئ صحفتها أو ما في إنائها، لتكفئ ما في إنائها في بعض الروايات። ያቺ ሴት ከባሏ ጋር ትኖር የነበረችዋ ሴት የእሷን እቃ አፍስሳ بمعنى እሷ ለቃላት ስትወጣ የእሷን ቦታ ልትተካ የእሷን እቃ እሷ እየሰፈረች ልትጠቀም ይህን የምታደርግ ከሆነ ይህ ነገር የተከለከለ ነው። ይህ ነገር ማድረግ የለበሽም። ወልተንኪሕ አሉ ረሱል ሰለላሁ ዐለይሂ ወሰለም። ለሁለተኛ ከጠየቃት ታግባው፣ ከተመቻት ታግባው። ፈኢነማ ለሃ ማ ከተበ ላሁ ለሃ፣ ለእሷ አላህ ስብሓነሁ ወተዓላ የጻፈላትን ርዝቅ አታጣም። ስለዚህ በዚህ አይነት መልኩ ምን ማድረግ አለባት? አግብተው አብረው መኖር አለባቸው እንጂ አማ የመጀመሪያውን ካልፈታ አይሆንም ብሎ ማለት ወንጀል ነው። ይህን ልታደርግ አይገባሽም። ወላሁ አለም ወልሐምዱሊላህ ረቢል ዓለሚን።